በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጾመ ፍልሰታ ለማርያምን ስለምንድን ነው የምንጾመው? መቼስ ይጀምራል? በዚህ ጊዜ ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ጾመ ፍልሰታ ለማርያምን ስለምንድን ነው የምንጾመው የሚለውን ከመመልከታችን አስቀድሞ ታዲያ ፍልሰታ ማለት ቃሉ ራሱ ምን ማለት ነው የሚለውን ማወቅ ያስፈልጋልና ከቃሉ ጀምሮ እንመለከታለን። እንግዲህ ጾመ ፍልሰታ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ጾመ ፍልሰታ ለማርያም ተብሎ ተወስኖ ይጾማል ማለት ነው። ቃሉን ትርጉሙን ስንመለከት ታዲያ ፍልሰታ ማለት ምን ማለት ነው ስንል ፍልሰታ ማለት ፈለገ፣ ተሰደደ፣ ተገለጠ፣ መከፈት፣ መገለጥ ከሚለው የግዕዝ ስውር ቃል የተገኘ ሲሆን አንድም የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን ያመላክታል ማለት ነው። በሌላ በኩል ደግሞ ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ነው የሚያመላክተው። ይህም ታዲያ የእመቤታችንን ስጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም ደግሞ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል ማለት ነው። ይህ ፍልሰታ የሚለው ቃል ታዲያ ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ላይ ኖራ እንደ አንድ ልጇ መሞቷን መነሳቷን ማረጓን ያዩ ዘንድ ሐዋርያት የጾሙት ታላቅ ጾም ነው። ጾሙ ከነሐሴ 1 ቀን ጀምሮ እስከ ነሐሴ 16 ቀን የሚጾም ነው። ቤተክርስቲያናችን በአዋጅ የደነገገችልን ጾም ነው ማለት ነው። ታዲያ ታሪኩን መመልከት ያስፈልጋል። እመቤታችን ቅድስት ድንግል ማርያም ፍልሰቷ ነው ስንል ከየት ወዴት ነው የፈለሰችው፣ እንዴት ነው የፈለሰችው የሚለውን ማወቅ ያስፈልጋልና ታሪኩን እንመለከታለን። እመቤታችን ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተወልዳልናለች። ከሊባኖስ ሙሽራ ትወጣለች እንደተባለ ማለት ነው። እመቤታችን ቅድስት ድንግል ማርያም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ ደግሞ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ጋር ደግሞ 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ዘንድ ደግሞ 14 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ ጥር በ21 እሁድ ዕለት ከዚህ ዓለም በሞት ተለይታለች ማለት ነው። ታዲያ የእመቤታችንን ስም የሚገልጹ የውዳሴዋ ጽሑፎችም በዕድሜዋ ልክ ተደርገው ተደርሰዋል። ለምሳሌ ያህል አንስተን ስንመለከት የውዳሴ ማርያም ቁጥሩ 64 ነው። የመልካ ማርያም ቁጥርም ደግሞ 64 ነው። ልክ በእመቤታችን በዕድሜዋ ልክ ተደርጎ ተደርሷል ማለት ነው። አስተውሉ። ወደ ታሪኩ ስንመለስ ታዲያ ባረፈች ጊዜ እመቤታችን ቅድስት ድንግል ማርያም ጥር 21 ቀን በዕለተ እሁድ ባረፈች ጊዜ ቅዱሳን ሐዋርያት ተሰብስበው አስክሬኗን ይዘው ወደ ጌቴሴማኔ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና በተንኮል ተነሱባቸው፣ ሊተናኮሏቸው ተነሱ። ስለምንድን ነው የሚተናኮሏቸው ስንል ደግሞ ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። አሁን ደግሞ እርሷ ተነሳች አረገች ሊሉ አይደለምን? ስለዚህ ኑ ሄደን አስክሬኗን ከነርሱ ተቀብለን እናቃጥለው ብለው አይሁዳውያን ተነሱባቸው።
በዚህ ጊዜ ታዲያ ከአይሁዳውያን ጉልበተኛ የሚባለውን ጠንካራ የሚባለውን ታውፋንያ የሚባለውን ሰው መርጠው አስክሬኑን እንዲቀበላቸው ከሐዋርያቱ አደረጉ። በዚህ ጊዜ ያ ታውፋንያ የተባለው ጠንካራ የተባለው ጀግና የተባለው ሰው ከሐዋርያት አስክሬኗን ሊቀበላቸው እመቤታችን ቅድስት ድንግል ማርያም ስጋዋ ያለበትን አጎበር በሚይዝበት ጊዜ መልአክ ከሰማይ ወርዶ እጁን ቆረጠው፣ ቀጣው። በዚህ ጊዜ የዛ ታውፋንያ የተባለው ሰው እጅ ተቆርጦ በአጎበሩ ላይ ተንጠልጥሎ ቀረ። በዚህ ጊዜ ሩሩሃ እናታችን እመቤታችን ድንግል ማርያም ታውፋንያ የተባለው ያ ሰው ተጸጽቶ ማርኝ እያለ ቢያለቅስባት ቢያምን ወደ እርሷ ቢያለቅስ እመቤታችን ቅድስት ድንግል ማርያም አዛኝቷ ርኅርኅተ ሕሊና የሆነች እናታችን እመቤታችን ድንግል ማርያም በእውነት በሚደንቅ ተአምር ፈውሳው እጁ እንደነበረ ሆኖለታል። አስተውሉ። ታዲያ አይሁዳውያን ለማቃጠል ቢተናኮሏቸውም እግዚአብሔር በተአምር ከነዚያ አይሁዶች አድኗቸዋል ማለት ነው። የእመቤታችንንም አስክሬን ከነርሱ ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል ማለት ነው። አስተውሉ። ከገነት በዕፀ ሕይወት ስር አኑሯቸዋል። እመቤታችን ቅድስት ድንግል ማርያም ያረፈችው ጥር 21 ቀን ነው ብለናል። ልብ በሉ፣ በደንብ አስተውሉ። የተቀበረችው ግን ነሐሴ ነው። ይህ እንደምንድን ነው? ብዙ ጊዜ ሰዎች ሞት በጥር ነሐሴ መቃብር ሲባል እንዴት ይሄ ደግሞ እንዴት ሊሆን ይችላል እያሉ የሚጠይቁ አሉ። እዚህ ጋር ልብ ብላችሁ ስታስተውሉ ግን እመቤታችን ቅድስት ድንግል ማርያም ጥር ካረፈች በኋላ አይሁዳውያን ሊተናኮሏቸው ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን አስክሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል። ከዚያ በኋላ ታዲያ ሐዋርያት ስጋዋን አግኝተው ይቀብሩ ዘንድ በአረፈች በስምንተኛ ወር በነሐሴ 1 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ያዙ። ይሄ ማለት አንድ ሱባኤ 7 ቀን በውስጡ አለ። ሁለት ሱባኤ ሲባል ደግሞ 14 እያለ ይቀጥላል ማለት ነው። ይሄ ሱባኤ የተያዘው መቼ ነው? ነሐሴ 1 ቀን በስምንት ወሩ። ለ8 ወራት የእመቤታችን የቅድስት ድንግል ማርያም ስጋዋ ያለው የት ነው ስንል በገነት በዕፀ ሕይወት ስር ነው ያለው። ታዲያ ሐዋርያት ስጋዋን አግኝተው ይቀብሩ ዘንድ ነሐሴ 1 ቀን ሱባኤ ያዙ። ሁለት ሱባኤ ያዙ ማለት ነው። ታዲያ ነሐሴ 14 ቀን ድረስ ሁለት ሱባኤ ይዘው በ14ተኛው ቀን ሁለተኛው ሱባኤ በሚፈጸምበት ቀን ስጋዋን ከጌታ ተቀብለው በጸሎት በምህላ በፍጹም ደስታ በጌቴሴማኔ አሳረፉት ማለት ነው። ይሄ ማለት ጥር እመቤታችን ቅድስት ድንግል ማርያም አርፋለች። የተቀበረችው ደግሞ ነሐሴ 14 ነው ማለት ነው። ይህም ደግሞ የሆነው እንዴት ነው? ስምንቱን ወራት በገነት በዕፀ ሕይወት ስር ነበረች እመቤታችን ቅድስት ድንግል ማርያም ስጋዋ ማለት ነው። ታዲያ በሶስተኛውም ቀን እመቤታችን ቅድስት ድንግል ማርያም ተነስታ አርጋለች። ነሐሴ 14 ቀን ሐዋርያቱ በጌቴሴማኔ ከቀበሯት በኋላ እመቤታችን ቅድስት ድንግል ማርያም በሶስተኛው ቀን ተነስታ አርጋለች። ታዲያ ተነስታ ስታርግ ከሰዱቃውያን ወገን የሆነው ሐዋርያው ቅዱስ ቶማስ አያት። እርሱ በቀብር ስነ ስርዓቱ ጊዜ አልነበረም። ሀገረ ስብከቱ ህንድ ስለነበረ ሊያስተምር ወደዛ ሄዶ ነበርና በዚያ ሲያስተምር ሰንብቶ በደመና ተጭኖ ሲመጣ እመቤታችን ቅድስት ድንግል ማርያም ስታርግ አገኛት። በዚህ ጊዜ ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ከነበረበት ከደመናው ላይ ሊወድቅ ቃጣው፣ ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው አይደለምን እያለ ተበሳጨ፣ አዘነ። ከነበረበት ደመና ላይ ሊወድቅ ቃጣው። እመቤታችን ቅድስት ድንግል ማርያም በዚህ ጊዜ ከእርሱ በቀር ማንም ትንሣኤዋን እንዳላየ ነገር አጽናናቸው። ታዲያ እርሱ ያየውን እርገቷን ትንሣኤዋን ሌሎች ሐዋርያትን ሄዶ እንዲነግራቸው እንዲያሳምናቸው ለምልክትም ለምስክርም እንዲሆነው ሰበኗን መግነጿን ሰጥታ አሰናበተችው። እርሷም አረገች። አስተውሉ። ቶማስም ኢየሩሳሌም ደርሶ ሐዋርያትን እንዲህ አላቸው፣ የእመቤታችን ነገር እንደምን ሆነ ብሎ ጠየቃቸው። እንዲህ ብሎ በሚጠይቃቸው ጊዜ ታዲያ እነርሱም አግኝተን ቀበርናት እኮ አሉት። በዚህ ጊዜ እርሱ ሚስጥሩን አውቆ ደብቆ እንዳረገች ያወቀው እንደተነሳች ያወቀው እርሱ ነውና ያንን በውስጡ ደብቆ ሞት በጥር ነሐሴ መቃብር እንዴት ሊሆን ይችላል አላቸው። ይህም አይደረግም፣ እመቤታችን የሞተችው ጥር 21 ታዲያ ነሐሴ ላይ ቀበርናት የምትሉኝ እንዴት ሊሆን ይችላል እያለ የሞግታቸው ዘንድ ጀመረ። በዚህ ጊዜ ቅዱስ ጴጥሮስ አንተ ሁልጊዜ ተጠራጣሪ ነህ፣ ለምንድን ነው የምትጠራጠረው እያለ እየገሰጸው እየተበሳጨበት ና በል ብሎ ተሰብስበው እመቤታችንን ወደ ቀበሩበት መቃብር ሄደው ሊያሳዩት መቃብሩ ዘንድ ሄደው ቢከፍቱት እመቤታችን የቅድስት ድንግል ማርያምን ስጋዋን አጡት። በዚህ ጊዜ ደነገጡ። እነርሱን ድንጋጤያቸውን ከተመለከተ በኋላ ሐዋርያው ቅዱስ ቶማስ እንዲህ አላቸው፣ አታምኑኝም ብዬ እንጂ እርሷስ ተነስታለች አድርጋለች በማለት ሁኔታውን ተረከላቸው። ለምስክር የሆነ ብላ የሰጠችውን ሰበኗን ማሳያቸው። ከዚህ በኋላ ደስ ብሏቸው ሁሉም ሐሴትን አደረጉ። ለበረከት የሆናቸው ዘንድ እመቤታችን ቅድስት ድንግል ማርያም ለቶማስ የሰጠችውን ሰበኗን ተከፋፍለው ሁሉም ወደ የሀገረ ስብከታቸው ሄዱ። ዛሬ በቅድስት ቤተ ክርስቲያናችን በስርዓተ ቅዳሴ ጊዜ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዳዎች አልፎ ተጠምጥሞ የምናየው መቀነት መሰል ጨርቅ የዚያ ሰበን ምሳሌ ነው። በእውነት ይችን ቤተ ክርስቲያን የሰጠን አምላካችን የተመሰገነ ይሁን። ቅዳሴ በምናስቀድስበት ጊዜ ዲያቆኑ መስቀል ይዞ ስንመለከት በመስቀሉ ላይ ደግሞ በሁለቱ ቀዳዳዎች አልፎ ተጠምጥሞ የምናየው መቀነት መሰል ጨርቅ ያንን ስንመለከት ምን እንድናስብ ነው? ያንን ስንመለከት የእመቤታችን ዕርገቷን ትንሣኤዋን እንድናስታውስ ነው። ያንን ስንመለከት ሰበኗን እንድናስታውስ ነው። ያንን ስንመለከት ለቶማስ የሰጠችው ቶማስም ደግሞ ለሐዋርያቱ ሰጥቷቸው የተከፋፈሉት ያ ሰበን ምሳሌ ነው። ያንን እንድናስታውስ ነው። ይህቺ ቤተክርስቲያን በሁሉ ነገር ነው የምታስተምረን። በእውነት ክብር ለአምላካችን ይሁን። አስተውሉ። በእውነት ደስ ሊልን ይገባል። ታዲያ በዓመቱ ሐዋርያት ከያሉበት ተሰባስበው ቶማስ ትንሣኤሽን አይቶ እኛስ እንዴት ይቀርብናል አሉ። ቶማስ ትንሣኤሽን አይቶ እኛ እንዴት ይቀርብናል ብለው አሁንም ዳግም በዓመቱ ነሐሴ 1 ቀን ሱባኤ ጀመሩ። ከሁለት ሱባኤ በኋላ እንደገና ትንሣኤዋንና ዕርገቷን ለማየት በቅተዋል ማለት ነው። ቀድሞ ሱባኤ ገብተው ከዕፀ ሕይወት ስር የነበረውን የእመቤታችን ቅድስት ድንግል ማርያም ስጋዋን ተቀብለው ቀብረው ነበረ። ነገር ግን ዕርገቷን ትንሣኤዋን አልተመለከቱም። የተመለከተው ቶማስ ብቻ ነበረ። አሁን ዳግም በዓመቱ ተሰባስበው ሱባኤ ከያዙ በኋላ አንድ ሱባኤ ጨርሰው በሁለተኛው ሱባኤ በ14ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን ቅድስት ድንግል ማርያምን ስጋዋን ትኩስ በድን አድርጎ ሰጣቸው። እነርሱም ቀበሯት። ከዚያም ታዲያ እመቤታችን ቅድስት ድንግል ማርያም በነሐሴ 16 ቀን ዳግም ተነስታለች ማለት ነው። በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሶ እመቤታችንን አቁርቧታል። እርሷም ከልጇ ቆርባለች። ከዚህ ጊዜ ጀምሮ የሐዋርያት ቤተክርስቲያን የእመቤታችንን በረከት ለማግኘት ይቺ ጊዜ እንድትጾም አድርጋለች ማለት ነው። አስተውሉ። ይቺ ጊዜ እንድትጾም አድርጋለች። ምዕመኖቿ ከእመቤታችን በረከት እንዲያገኙ ይጾሙ ዘንድ ይህንን ሐዋርያት የጾሙትን ጾም እንዲጾሙ አውጃለች። ምዕመናንም ታዲያ በተለየ መልኩ በጾም በጸሎት በሱባኤ ጥሙድ ሆነው ወይም ደግሞ ተጠምደው ይህንን ወቅት ያሳልፋሉ። ልናስተውል የሚገባው በሱባኤ የማይመለስ ጥያቄ የለም። ከልባችን ሆነን ሱባኤ ምንድን ነው? ሱባኤ ከመግባታችን በፊት ምን ማድረግ አለብን? በሱባኤ ጊዜ ምን አይነት ጥንቃቄ ማድረግ አለብን? ሱባኤ ከገባን በኋላስ ምን አይነት ጥንቃቄ ማድረግ አለብን የሚለውን በደንብ በሚገባ ተረድተን በትክክል ትክክለኛውን ሱባኤ የምንገባ ከሆነ መልስ የማናገኝበት ምክንያት የለም። ነገር ግን ዛሬ ብዙዎች ፍልሰታ ላይ ሱባኤ ስለሚያዝ ብቻ፣ ሰው ስለያዘ ብቻ፣ ሰው ስለገባ ብቻ እያዩ ይገባሉ። የሚጠይቁትን ጥያቄ እንኳን በቅጡ ሳያውቁ የንስሐ አባታቸውን እንኳን ሳያማክሩ ዝም ብለው ይገቡና በኋላ የሚጠይቁትም ጥያቄ ስላልነበራቸው መልስ አያገኙም በለሱባኤያቸው። ምክንያቱም ሱባኤ ከመግባታቸው በፊት ቅድመ ዝግጅት ማድረግ ነበረባቸው። ያንን ስላላደረጉ ሱባኤ ምንድን ነው? ምን ማድረግ አለብን? ቅድመ ዝግጅቱ በሱባኤ ጊዜ ከዛ በኋላ የሚለውን በባለፈው ትምህርታችን ላይ በስፋት ስላነሳን ወደዛ ርዕስ አልገባም። ወደኋላ መለስ ብላችሁ መማማር ትችላላችሁ ማለት ነው። ታዲያ የእመቤታችን የቅድስት ድንግል ማርያም ትንሣኤ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተደረገ ሳይሆን በቅዱሳት መጻሕፍት በትንቢተ ነቢያት የተገለጸ ነው። ነቢዩ ዳዊት በመዝሙሩ ላይ እንደተናገረው አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦትም ይላል። በዚህ ምዕመናንን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስ ታቦት ድንግል ማርያምን ይዘህ ተነስ አለ። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችንም ለክርስቶስ ማደሪያ በመሆኗ አማናዊት ታቦት ትባላለች። ንጉሥ ሰለሞንም በመኃልየ መኃልይ ዘሰሎሞን በምዕራፍ 2 ቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሏል ብሎ ተናግሯል። እዚህ ላይ ወዳጄ ውበቴ የተባለች እመቤታችን ቅድስት ድንግል ማርያም ናት። ክቡር ዳዊት አሁንም በመዝሙሩ ላይ ሲናገር በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች ብሎ ጽፎልናል። ልጄ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ ወደ ቀደመ ክብሩ እንዳረገ እመቤታችን ቅድስት ድንግል ማርያምን በቀኙ ትቀመጥ ዘንድ ተነሽ ነይ አላት። እንግዲህ ይህንንና የመሰለውን ሁሉ ይዘን የእመቤታችንን ዕረፍቷን ትንሣኤዋን እንዘክራለን፣ እንመሰክራለን። በእውነት እኛም ከእናታችን ከቅድስት ኪዳነ ምሕረት በሱባኤውና በጾሙ ስንጠነክር የእሷ አማላጅነት የልጇ የመድኃኔዓለም ቸርነት ከመከራ ሥጋ ከመከራ ነፍስ ይጠብቀን ይሰውረን። ከመከራ ነፍስ ከመከራ ሥጋ አድኖ ለንስሐ ጥሪ እንደሚያበቃንና ቅዱስ ሥጋውንና ክቡር ደሙን ለመቀበል እንደሚፈቅድልን አምነን ልንጾም ያስፈልጋል። ታዲያ ይህ ጾም ሲጾም ቤተክርስቲያናችን በክርስቶስ ደም የተመሰረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ውስጥ የተለያዩ ሃይማኖታዊና መንፈሳዊ የሆኑ ተግባራትን ታከናውናለች። ዋጋ የሚያሰጡ ከፈጣሪ የሚያስታርቁ በዓላትንም ታከብራለች። ለምሳሌ በዓለ ልደት፣ በዓለ ጥምቀት፣ በዓለ ትንሣኤ ተጠቃሾች ናቸው። ለእነዚህ በዓላት የተለያየ የአከባበር ስርዓት አላት። ከዚህ በተጨማሪ ደግሞ ቤተክርስቲያናችን ኃጢአትን የሚያስተሰርዩ ከፈጣሪ የሚያስታርቁ ስጋ ለነፍስ እንድትገዛ የሚያግዙ ከባህሪ እንስሳ ወጥተን ሰማያውያን መላእክትን እንድንመስላቸው የሚያደርጉ የተለያዩ የአዋጅና የፈቃድ አጽዋማት አሏት። የምትመራው በዘፈቀደ ሳይሆን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ የሚያደርግ ከመደናገር የሚያድን ግልጽና ወጥ ስርዓት ያላት ቤተክርስቲያን ናት። ሁሉ በአግባብና በስርዓት ይሁን ብሎ መጽሐፍ ቅዱሳችን ላይ እንደጠቀሰ በአንደኛ ቆሮንቶስ ምዕራፍ 14 ላይ ማለት ነው። ታዲያ ቤተክርስቲያናችን በስርዓት ከምታከናውናቸው ከሰባቱ የአዋጅ አጽዋማት መካከል አንዱ ጾመ ፍልሰታ ነው። ይህ ጾም በክርስቶስ ደቀ መዛሙርት በሐዋርያት የተጀመረና ብዙ ምዕመናንን ዋጋ እያሰጠ ረዥም ዘመናትን ተሻግሮ ከዚህ የደረሰ ከፈጣሪ የምንታረቅበት ውስጣዊ ፍላጎታችንን ከእግዚአብሔር የምናስፈጽምበት ታላቅ ጾም ነው። ስለዚህ ቤተክርስቲያናችን ለልደት፣ ለጥምቀት፣ ለአብይ ጾም፣ ለሰሙነ ሕማማት፣ ለትንሣኤ ወዘተ ልዩ ልዩ ስርዓት እንደምታከናውነው ሁሉ በሰሙነ ፍልሰታም ታዲያ በውስጥና በውጪ ከሌሎች ጊዜያት ለየት ያሉ ስርዓቶችን ታከናውናለች። ምን አይነት ስርዓቶችን ነው የምታከናውነው በዚህ በጾመ ፍልሰታ ወቅት ስንል በሁለት ዋና ዋና ክፍሎች ከፍለን መመልከት እንችላለን። እነዚህም ሁለት ዋና ዋና ክፍሎች ምንድን ናቸው ስንል በውስጥ የሚከናወኑ ስርዓቶችና በውጭ የሚከናወኑ ስርዓቶች ብለን ከፍለን ማየት እንችላለን። በውስጥ የሚከናወኑ ስርዓቶች ምንድን ናቸው ስንል የመጀመሪያው ሰዓታት ነው። ሰዓታት ነው። ሰዓታት የኢትዮጵያዊ ሊቅ ሊቁ አባ ጊዮርጊስ ዘጋስጫ የደረሰው ድርሰት ነው። እመቤታችን ቅድስት ድንግል ማርያም ከልጇ ጋር የምትመሰገንበትና ከልጇ ከወዳጇ እንድታማልደን የምንማጸንበት የጸሎት ክፍል ነው። ይህ ጸሎት ካህናቱ፣ ሊቃውንቱ፣ ዲያቆናቱ በመጀመሪያው ሰዓተ ሌሊት ጀምረው በያሬዳዊ ሰማያዊ ዜማ ሙሉ ሌሊቱን ሲማጸኑ የሚያድሩበት ስርዓት ነው። ሰዓታት በስፋት ሰዓታት ብቻውን ምን እንደሆነ ከዚህ በፊት ተማምረናል። አሁንም ሰሞኑን ድጋሚ እንማማራለን። ሰዓታት ምንድን ነው? ለምንድን ነው የምንቆመው? በዚህ በሰዓታት ውስጥ ያሉ ጸሎቶች ምን ምንድን ናቸው?
ወደ አማርኛው ተርጉመን በጥቂቱ እንመለከታለን በቀጣይ ትምህርታችን ማለት ነው። ስለዚህ በውስጥ ከምናከናውናቸው ስርዓቶች አንዱ ሰዓታት ነው። ቀጥሎ ኪዳን ነው፣ ስብሐተ ነግ ነው፣ ውዳሴ ማርያም ትርጓሜ ነው፣ እንደዚሁም ደግሞ ቅዳሴ ነው። አስተውሉ፣ ቅዳሴ ነው። ቅዳሴ ማርያም ነው የሚቀደሰው። ትምህርተ ወንጌል ነው፣ መልክዓ ፍልሰታ ነው። እነዚህ ሁሉ በውስጥ የሚከናወኑ ስርዓቶች ናቸው። በውጭ የምናከናውናቸው ስርዓቶች ደግሞ ጸሎተ ምህላ አለ፣ ሱባኤ አለ፣ እንደዚሁም ደግሞ የተጣላ ማስታረቅ፣ አቅምን ማወቅ፣ ንስሐ መግባት፣ እነዚህ ደግሞ በውጭ የምናከናውናቸው ስርዓቶች ናቸው። አስተውሉ። ዝም ተብሎ ብቻ የሚከናወን ሳይሆን በአግባቡ በስርዓቱ የሚከናወኑ ስርዓቶች ናቸው። የእኛ ቤተክርስቲያን ጥንቅቅ ያለች ነች፣ ምንም እንከን የማይገኝባት፣ ዝም ተብሎ ብቻ ዛሬ አንዱ ስለተመቸው ይህንን እናድርግ የማይልባት፣ በስርዓትና በአግባብ ተሰፍሮ ተመጥኖ የተቀመጠ ስርዓት ያላት፣ ያንን ብቻ የምናከናውን ወቅቱንና ጊዜውን ጠብቀን ያንን የምናደርግ በእውነት ይህችን ቤተክርስቲያን የሰጠን አምላካችን የተመሰገነ ይሁን። ታዲያ ስለ ፍልሰታ ከተማማርን ካወቅን በየዓመቱ እንናገራለን፣ የመናገር ችግር የለብንም። ይህንን ካወቅን ታዲያ የእኛስ ፍልሰት መቼ ነው ወገኖቼ? የእኛ ፍልሰት መቼ ነው? ትርጉሙን መጀመሪያ ላይ ተመልክተናል። የእኛ ፍልሰት መቼ ነው? እስኪ ሁላችንም አስቀድመን ለራሳችን ይህንን ጥያቄ እንጠይቀው። በሕይወት ዘመኔ ስንት የፍልሰታ አጽዋማት አለፉ? እኔስ በዚህ ጉዳይ ላይ ስንት ጊዜ ተናገርኩ? ስለዚህ በዓል ለማወቅ መጓጋቴ፣ ለማያውቁትም የማውቀውን ያህል መናገሬ ክፋት ባይኖረውም እኔ ራሴ ምን ያህል ለውጥ አመጣው? እናንተስ ምን ያህል ለውጥ አመጣችሁ? ምን ፍሬ አፈራው? እናንተስ ምን ፍሬ አፈራችሁ? ስለ ፍልሰታ እየተናገርኩ እኔ ራሴ ሳልፈልስ ስንት ዘመናት አለፉ። ስለ ፍልሰታ በየዓመቱ እየተማርን እየሰማን እኛ ራሳችን ሳንፈልስ ስንት ዘመናት አለፉ። ትላንትም የኃጢአት ሕይወት ውስጥ፣ ዛሬም የኃጢአት ሕይወት ውስጥ፣ ዛሬም እንሰበካለን፣ ዛሬም እንሰብካለን፣ ዛሬም ቃሉን እንሰማለን። ነገር ግን መቼ ነው ከኃጢአት ሕይወት ወጥተን ንስሐ የምንገባው? ስጋውና ደሙን የምንቀበለው? ወደ ክርስቶስ ፍቅር የምንገባው መቼ ነው? ወገኖቼ ልብ ብለን እናስተውል። ስንት ዘመናት አለፉ። እውነት ነው፣ ምንም ሳንለወጥ ብዙ ዘመናትን አሳልፈናል። እኛ በሕይወት ሳንሸገር ብዙ የዘመን የመሻገር የፋሲካ በዓላትን አክብረናል። እኛ ሳንነሳ ብዙ የመነሳት የትንሣኤ በዓላትን አክብረናል። እኛ በሕይወት ሳንፈልስ ብዙ የፍልሰት በዓላትን አክብረናል። ሐዋርያው ቅዱስ ጳውሎስ ለእንደዚህ አይነት ምልልሳችን እንዲህ ነው የሚለን፣ ቀንንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ፣ ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራችኋለሁ ይላል ገላትያ ምዕራፍ 4 ቁጥር 10 ላይ። በዓላትን የምናከብራቸው ቀናትን፣ ወራትን ወይንም ደግሞ ዘመናትን ለማክበር አይደለም። እነዚህን በዓላት ምክንያት አድርገን ራሳችንን የበለጠ ወደ እግዚአብሔር ለማቅረብ ነው ወገኖቼ። ዋናው ዓላማው ይህ ነው። ቀኑን ለማክበር አይደለም፣ ወደ እግዚአብሔር ለመቅረብ ነው። እነዚህን በዓላት ምክንያት አድርገን የእግዚአብሔር ቸርነቱን ለእኛም ያለውን ፍቅሩን ተረድተን እንድናመሰግነው ነው። ስንቶቻችን እግዚአብሔር ለእኛ የከፈለልንን፣ ስንቶቻችን እግዚአብሔርን ፍቅሩን ተረድተን እናመሰግነው ይሆን? ፍልሰታ ለማርያምን የምናከብረው በእመቤታችን ላይ የምንጨምረው ነገር ስላለ አይደለም ወገኖቼ። ፍልሰታን የምናከብረው እንደ እመቤታችን እንኳን ባይሆን የአቅማችንን ያህል በዚች ጊዜያዊ መቆያችን እስካለን ድረስ በንጽህና በቅድስና ከምንም በላይ ደግሞ እግዚአብሔርን በፊደላት ሳይሆን በሕይወታችን አውቀነው አጣጥመነው የምንኖር ከሆነ ትንሣኤ ፍልሰት እንዳለ እንድናውቅ ነው። አስተውሉ እግዚአብሔር ቤተሰቦች። ይህን ግምት ውስጥ ባላስገባ መንገድ የምናከብረው ከሆነ ግን እስካሁኑ ምልልሳችን፣ እስካሁን ድረስ እንመላለስ የነበረው ምልልሳችን አይሁዳዊ ምልልስ ነበር ማለት ነው። እንዴት ካላችሁኝ ደግሞ አይሁዳውያን ሕገ ኦሪትን የተሰጠቻቸው ኃጢአታቸውን በእርሷ መስታወትነት አይተው ንስሐ እንዲገቡባት ስትሰጣቸው፣ እነርሱ ግን የንስሐ ፍሬ ሳያፈሩ እንዲሁ ስለተመኩባት ለሕይወት የተሰጠቻቸው ሕግ ሞት ሆና አግኝተዋታልና ነው። ስለዚህ እኛም እንደዚህ ለኩነኔ አይደለ ለጽድቅ የተሰጠችን ወንጌል ፍሬ የማናፈራባት ከሆነ ክርስቶስን ከማያውቁ አይሁዳውያን ወገን የባስንን ማለት ነው። ፍልሰታን የምናከብረው ለምንድን ነው? እንደ እመቤታችን መነሳት እንዳለ እንድናውቅ ነው ወይንስ ደግሞ ለምንድን ነው? እመቤታችን እንደ እመቤታችን መነሳት እንዳለ እንድናውቅ ያንንም ሕይወት ገንዘብ ለማድረግ ወይስ ደግሞ እንዲሁ ልማድ ስለሆነብን ነው? ለምንድን ነው የምንጾመው? ይህን ጥያቄያችንን በሚገባ ልንመልስ ያስፈልጋል። ክርስትና ጠቅላላ እውቀት አይደለም። ክርስትና እኛ በክርስቶስ ክርስቶስ በእኛ ሆኖ እግዚአብሔርን ማምለክ ነው። ክርስትና ይሄ ነው። አስተውሉ። እግዚአብሔርን ማምለክ ሲባል ደግሞ በንግስ በዓላት ላይ መሳተፍ፣ መዝሙር መዘመር፣ ማህሌት መቆም፣ ሰዓታት መቆም፣ መጸለይ፣ መጾም፣ አስራት በኩራት ማውጣት ብቻ አይደለም። እነዚህ ሁሉ ከእውነተኛ አምልኳችን በኋላ የሚከተሉ ነገሮች ናቸው። ስለዚህ እውነተኛ አምልኮ ከዚህ የሚያልፍ ከፍ የሚል ነው። እውነተኛ አምልኮ እግዚአብሔር እኛን ምን ያህል እንደሚያፈቅረን ማወቅ ነው ወገኖቼ፣ ምን ያህል እንደሚያፈቅረን ማወቅ ነው። ስንቶቻችን ይህንን እናውቅ ይሆን? ስንቶቻችን ወገኖቼ? ስለዚህ እግዚአብሔርን በእውነት እያመለክነው በተግባር ልንኖር ያስፈልጋል። በእውነት እግዚአብሔርን በእውነት እያመለክነው ነው። ይህ ማለት በሌላ አገላለጥ ክርስቶስ በእኛ እኛም በክርስቶስ ውስጥ አለን። ይህ ነው ትልቁ ጥያቄ ወገኖቼ፣ ይህ ነው። ስለዚህ የምንማረውን የምናውቀውን ነገር ሁሉ በተግባር ልንኖር ያስፈልጋል። መማር ብቻ አይደለም፣ መስማት ብቻ አይደለም። ዛሬ ስለ ንስሐ ተምረ ንስሐ ካልገባ፣ ዛሬ ከኃጢአት ሕይወት የምትወጣበት መንገድ ተነግሮ ከኃጢአት ሕይወት ካልወጣ፣ ዛሬ ከዲያብሎስ የምትላቀቅበት መንገድ ተነግሮ ከዲያብሎስ ወጥመድ ካልተላቀቅ መማርህ ምኑ ላይ ነው? ማወቅህ ምኑ ላይ ነው ወገኖቼ? ስለዚህ ልብ ብለን እናስተውል ያስፈልጋል። አባቶቻችን ልናማክር ያስፈልጋል ወገኖቼ። ከንስሐ አባቶቻችን ጋር እየተማከርን ፍልሰታን በእውነት ፍልሰታ ለማርያም ብቻ ሳይሆን ለእኛም ፍልሰት ያደርግልን። ይህን እንድናደርግ ደግሞ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳይነት ሁላችንንም ይርዳን። የሰማነውን በዝን ልቦናችን ያሳድርብን። ይህንን የሰማነውን ደግሞ እኛ መስማት ብቻ ሳይሆን ደግሞ ላልሰሙት ወንድሞቻችንም እንድናሰማ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ስታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።